በክብር ሸኙልን እንግዶች።
አዎ፣ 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 እንግዳ ጠሪ አክባሪ ነው ክቡር ተጠሪ ብለው የመጡ የሁለቱ ክልል አጎራባች ክልል ርዕሰ መስተዳድራንን እዚህ ተሰይመዋል። ሞራል ግን ያንሳል፣ ሞራል ያንሳል፣ ሞራል ያንሳል። ይከፈት፣ አዎ ይከፈት ብለዋል። ህዝቡ ይከፈት ብለዋል። አዎ ስጦታው ይከፈት ብለዋል። አዎ ያጠፋ ሸንቆጥ የሚደረግበት የሰላም በትር የሚባለው ጭራ እንዲሁም ደግሞ ካባ ለኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ኦቦ ሽመልስ አብዲሳ በኦሮሚያ ብሔራዊ ክልላዊ መንግስት የኢሬቻ በዓል ዋዜማ ላይ ሆነው ከደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት የካባና እንዲሁም ደግሞ የሪባን ብሎም ሰላም የተለያየ ችግሮች ሲፈጠሩ ሸንቆጥ የሚደረግበት ጭራ ጭምር ተሸልመዋል። ሞራል ስጡልን። ሞራል፣ ሞራል፣ ሞራል። አዎ፣ አዎ፣ በኢሬቻ በዓል ላይ ደምቀው በዚህ እንዲውሉ ማለት ነው። እጅግ አድርገን እናመሰግናለን። እንዲሁም ለሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር የተከበሩ አቶ ደስታ ሌዳሞ፣ አዎ፣ እሳቸውም እንግዲህ ስጦታቸው ምንድን ነው? አዎ፣ ለእሳቸውም እንዲሁ ካባ፣ እንዲሁ ካባ፣ እንዲሁ ካባ፣ እንዲሁ ካባና እንዲሁም ደግሞ ሸንቆጥ የሚደረግበት ጭራ፣ ጭራ፣ ጭራ እንዲሁ ተሰጥቷቸዋል። እንዲሁም ደግሞ ሪባን የክልሉ ብሔር ብሔረሰቦችና ሕዝቦች ባህላዊ አልባስ እንዲሁም የክልሉ ሰንደቅ ዓላማ ያለበትን ጎጆን ባነገበ መልኩ ሪባንም ጭምር አንድ ላይ እያደረጉልን ይገኛሉ። ሞራል ግን ያንሳል፣ ሞራል ያንሳል። አሁን በቀጥታ ማለት ነው ከሚመላለሱ በቀጥታ ወደዚህ የምንጋብዛቸው በዓሉን በዛሬ ፕሮግራማችንን በማስመልከት እንዲሁም ይህን ስጦታ በማስመልከት ሶስቱም እንደዚሁ ስለ አብሮነት የሰበኩ ኦቦ ሽመልስ አብዲሳ የመጀመሪያው ተናጋሪ ይሆናሉ። የተከበሩ አቶ ደስታ ሌዳሞ ደግሞ በመቀጠል ንግግር የሚያደርጉ ይሆናል። ወደ እነሱ።
እዚህ የተገኛችሁ አባ ገዳዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የመከላከያ ሰራዊት አባላት፣ የደቡብ ብሔር ብሔረሰቦችና ሕዝቦች ፖሊስ አባላት፣ እዚህ ዛሬ ደግሞ የተሸለማችሁ፣ እውቅና የተሰጣችሁ፣ የማዕረግ እድገት የተሰጣችሁ አመራሮች እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን ለማለት እወዳለሁ። የደቡብ ብሔር ብሔረሰቦችና ሕዝቦች የኢትዮጵያዊነት ተምሳሌት፣ የአብሮ መኖር የአንድነት ትልቅ ጋሻ ሆኖ የሚታይ፣ በብዙ ፈተናዎች ውስጥ ፈተናዎቹን ተቋቁሞ እዚህ የደረሰ፣ ኢትዮጵያን እዚህ ያደረሰ ክልል ነው። በዚህ ፈታኝ ወቅት በሽግግሩ ጊዜ በአጠቃላይ ለውጡን መሬት ለማስያዝ ክቡር ፕሬዝዳንት አቶ ርስቱ፣ የክልሉ ከፍተኛ አመራሮች ላደረጋችሁት ከፍተኛ ስራ፣ ለከፈላችሁት መስዋዕትነት፣ ይህም ፈታኝ ወቅት ህዝቡን ጥያቄ በመመለስ ኢትዮጵያን ለማስቀጠል፣ የህዝቦችን አብሮነት እንዲቀጥል ለማድረግ እየሰራችሁት ላላችሁት ከፍተኛ ስራና መስዋዕትነት፣ ስፔሻሊ ደግሞ ክቡር ፕሬዝዳንት በዚህ ፈታኝ ወቅት ይህንን ከፍተኛ ኃላፊነት ሁሉንም ዞኖች ከሲዳማ ክልል ከኛም ክልል ጋር በመሆን ህዝቦችን በማስተባበር ከፍተኛ ስራ እየሰሩት ላሉት እኔም በራሴና በኦሮሚያ ክልላዊ መንግስት ስም ላመሰግን እወዳለሁ። እንግዲህ ዛሬ የተሰጠን እውቅና ለእኛ አይገባም። በየደረጃው ላለው እየወደቀ ላለው ጸጥታ ኃይል፣ ለህዝባችን፣ ለሀገር ሽማግሌዎች ነው የሚገባው። ዛሬም ይሄን የተቀበልኩትን እነሱ ወክዬ እንደሆነ በዚሁ ይያዝልኝ። አገራችን ኢትዮጵያ ብዙ ፈተናዎችን አልፋ እዚህ የደረሰች ሀገር ነች። አሁንም ብዙ ፈተናዎችን እያለፈች ያለች ሀገር ነች። ብዙዎች ኢትዮጵያን በራሳቸው ልክ ለማድረግ ሞክረዋል። እንደዛ የሞከሩ ኃይሎች ሁሉ ጠፍተዋል። ኢትዮጵያ ግን ቀጥላለች። አሁንም በራሳቸው ልክ ለማድረግ፣ ኢትዮጵያን እነሱ ባሰቧት ልክ ለመስፋት የሚጥሩ ኃይሎች አሉ። እነሱ አሁንም ይጠፋሉ፣ ኢትዮጵያ ትቀጥላለች። የኢትዮጵያን አንድነት፣ የኢትዮጵያን ሉዓላዊነት ወደ ኋላ ሊመልስ የሚችል አንዳች ኃይል የለም። ምክንያቱም አገራችን የሕዝቦቿ ወንድማማችነት በደምና በአጥንት የተገመደ፣ በታሪክ የተሰፋ፣ ልጆቿ ሲከፍሉ በነበረው ጀግንነት የቆመ አገር ነው። እቺ ሀገር ብዙ ሀብት፣ ተፈጥሮ ጸጋ፣ ውብ የሆነ ባህል፣ ሃይማኖት፣ ብሔር ብሔረሰብ ያላት ሀገር ነች። ኢትዮጵያችን ከዚህ በላይ የጠነከረች፣ ነጻነት፣ እኩልነት ስር እየሰደደ፣ ወንድማማችነት ደግሞ እየጎለበተ የሚሄድ ነው። አንዳንዶች ቀን እየቆረጡ ኢትዮጵያን የሚያፈርሱ ይመስላቸዋል። አንዳንዶች የራሳቸውን የግል የቡድን ፍላጎት ሌላ ቦታ እሳት በመለኮስ ህዝቦችን በማጋጨት የሚያሳኩ ይመስላቸዋል። ለእነዚህ ኃይሎች ዛሬ መልእክት ላስተላልፍላቸው እፈልጋለሁ። ኢትዮጵያ ጠንካራ ልጆች፣ በየቀኑ መስዋዕትነት የሚከፍል መከላከያ ሰራዊት፣ የጸጥታ ኃይል ያላት፣ ብቁ የሆኑ በየደረጃ ያሉ አመራሮች ያላት አገር ነች። የኢትዮጵያ እናቶች ማህፀን የለመለመ ብዙ ጀግኖችን፣ አዋቂዎችን እያፈራ የሚሄድ፣ አንዱ ሲወድቅ በአንዱ እየተተካ የሚሄድ አገር ነች። ስለዚህ እነዚህ ከመስመር የወጡ፣ ከትላንትናው ጥፋት የማይማሩ ቆሞ ቀሮች አንድ መልእክት ላስተላልፍ እፈልጋለሁ። ኢትዮጵያ አትፈርስም፣ እነሱ ይፈርሳሉ፣ ታሪካቸው ይጠፋል። የኢትዮጵያ ቀጣይ መንገድ ወንድማማችነት ነው፣ እኩልነት ነው፣ ነጻነት ነው፣ ፍትህ ነው፣ ዲሞክራሲ ነው። ከዚህ አምስቱ መንገዶች ውጪ ሌላ መንገድ የለም። አንዱ የበላይ አንዱ የበታች የሚሆንበት አገር ከዚህ በኋላ ኢትዮጵያ የሚባል ሀገር ውስጥ ሳይሆን ሌላ ቦታ ሊሞከር ይችላል። የኢትዮጵያ መንገድ እኩልነት ነው። የሃይማኖት የብሔር እኩልነት። የኢትዮጵያ መንገድ ነጻነት ነው። በነጻ ማሰብ፣ በነጻ መስራት፣ በነጻ መኖር፣ ነጻ መሆን፣ ወንድማማችነት ነው። አንዱ ለአንዱ መከታ፣ አንዱ ለአንዱ ጠባቂ፣ አንዱ ለአንዱ አቅም ኃይል የሚሆንበት ነው። ፍትህ የሚረጋገጥበት፣ ዲሞክራሲ የህዝቦች ወሳኝነት የሚረጋገጥበት ነው። ይሄ መንገድ ብቻ ነው። ከዚህ መንገድ ውጪ ያለው መንገድ ሁሉ የጥፋት መንገድ ነው። ከዚህ መንገድ የሚሞከር ማንኛውም ነገር ያን የሚሞክረውን ኃይል ያጠፋዋል። ስለዚህ እያንዳንዱ ብሔር ብሔረሰብ፣ እያንዳንዱ ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አተኩረን ጠንክረን በወንድማማችነት አሁን እየገጠሙን ያሉትን ጊዜያዊ ፈተናዎች እየተቋቋምን አብረን ተባብረን እንሻገር ለማለት እፈልጋለሁ። አሁን ያሉት ዛሬ የምናያቸው ፈተናዎች ያልፋሉ። ሌሎች ፈተናዎች ይኖራሉ። እነዛ የሚኖሩ ፈተናዎችም ያልፋሉ። ምክንያቱም ኢትዮጵያ ልጆች ስላላት፣ ኢትዮጵያ መሪዎች ስላላት፣ ኢትዮጵያ መስዋዕትነት የሚከፍሉ ጀግና ሰራዊት ስላላት በመስዋዕትነት ታሪክ እየሰራን ኢትዮጵያን እናስቀጥላለን። የኦሮሚያ ክልላዊ መንግስትም ከደቡብ ብሔር ብሔረሰቦች ክልል ጋር በመሆን ይበልጥ ሰላም፣ ይበልጥ ልማት አብሮነት ለማረጋገጥ ችግርን ፈተናን ብቻ የምንጋራ ሳይሆን ታሪክ፣ ባህል፣ ማንነት የምንጋራ ስለሆነ ይበልጥ አብረን እየሰራን በአብሮነት የምንቀጥል ይሆናል። የክልላችን መንግስት በሁሉም መስክ ከደቡብ ብሔር ብሔረሰቦች ክልሎች ጋር ክልላዊ መንግስት ጋር እየሰራ ነው ያለው። ይህንንም ወደፊት አጠንክረን እንቀጥላለን። የሚያስፈልገውንም መስዋዕትነት ለዚህ እንከፍላለን። ክልሉን ሰላም ስላደረጋችሁ ሁሉም ነገር ወደ መስመር ተመልሶ በጥሩ ሁኔታ እየሄደ ያለ ሁኔታ ስላለ በጣም ደስ ብሎኛል። በዚህም አጋጣሚ እንኳን ለኢሬቻ በዓል አደረሰን አደረሳችሁ። ያው ዘንድሮ ኮቪድ ነው። ባላችሁበት እያከበራችሁ ባለንበት እያከበር የደስታ የሰላም ሰላምን ደስታን እየተቋደስን ባለንበት እያከበርን ፈጣሪን ደግሞ ይህንን በሽታ ከምድራችን ከዓለም ላይ እንዲያነሳልን እየጸለይን በዓላችንን እናከብራለን። ዛሬ በእንደዚህ አይነት ሁኔታ እዚህ ስለተገኘው ሞቅ ያለ አቀባበል እና አክብሮት ስለሰጣችሁን እኔም ከኔ ጋም ያሉ አመራሮች ልባዊ ምስጋና እናቀርባለን። Galatoomaa, ulfaadhaa.